ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን።
በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ በመካከላችን ተገኝቶ ቀሪውን ጊዜያችንን በመባረክ እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ዛሬ የምንማረው ስለ ስርዓተ ቅዳሴ ነው የሚሆነው። ስርዓተ ቅዳሴያችን ዘመን እየበዛ ሲሄድ እንደ ልማድ እየሆነ መጥቷል። እንግዲህ ደግሞ በዚህ ከቀጠል እንደ መሰብሰብ ብቻ ተገናኝቶ ለመለያየት ለጥቅም ብቻ እየሆነ ነው የሚሄደው። ያ ከሆነ ደግሞ እግዚአብሔር መንፈስ ቅዱስ በዚህ በስርዓተ ቅዳሴው አማካይነት በቤተ መቅደሳችን ሊሰጠን የነበረውን ጸጋውን የዘረጋልን እጁን ይሰበስባል። ያ እንዳይሆንብን በአባቶቻችን በኩል የተሰጠንን ሰማያዊ ጸጋ መጠበቅ ይኖርብናል። እንግዲህ በመሆኑ የግድ እንማረዋለን ማለት ነው። እንግዲህ ስርዓተ ቅዳሴ፣ ቅዳሴ ምስጋና ማለት ነው። ስርዓት ማለት ደግሞ ይህን ምስጋናችንን ሙቶ ያዳነን አምላካችን ክርስቶስ ኢየሱስን የምናመሰግንበትን ሁኔታ መልክ የሚሰጥ በሕግና በደንብ እንድናደርገው የሚረዳን መንገድ ነው። የአዲስ ኪዳን ቅዳሴ የተጀመረው በቤተልሔም ነው። የጀመሩት ቅዱሳን መላእክት ናቸው። የሉቃስ ወንጌል ምዕራፍ 2 ውስጥ እንደምናገኘው የጀመሩት እነሱ ናቸው። ጌታ ስለኛ በተወለደ በቤተልሔም ሰማያዊ ክብር ዙፋኑን ትቶ ስለኛ በበረት በወደቀ ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው በጀመሩ ጊዜ ነው የተጀመረው። ስርዓቱ ደግሞ ጌታ ስለኛ ሊሞት የዓርብ ዋዜማ ሐሙስ ምሽት ሐዋርያቱን ሰብስቦ ስጋ ወደሙን ማለት የአዲስ ኪዳን ቅዱስ ቁርባንን ምስጢር በገለጠላቸው ጊዜ ነው። የስርዓተ ቅዳሴ እምብርቱ ዋናው ነጥቡ ፍሬው ስጋውና ደሙ ስለሆነ እንግዲህ ስርዓተ ቅዳሴ መጠንን፣ ጊዜን፣ ቀንን፣ ሰዓትን፣ ነዋያተ ቅድሳትንና የመሳሰሉትን ያጠቃልላል። መጠንን ስንል ለምሳሌ በውስጥ ያለነው ካህናት የምንለብሰው ልብስ፣ ቁጥራችን፣ ሁኔታው ነው። ጊዜ ስንል ደግሞ በጾም ጊዜ ቅዳሴ አለ፣ በፍስክ ጊዜ ቅዳሴ አለ፣ ወቅትን የሚያመለክት ነው። ቀን ስንል ደግሞ መቼ ነው የምንቀድሰው? የተለመደው በዓለም ደረጃ ያለው እሁድ እሁድ ነው። በየሀገሩ ደግሞ የየራሱ የሆነ ከእሁድ ሌላ የሚቀድስበት ጊዜ አለው፣ እንደኛ ማለት ነው። በክርስትናው እዚህ ነው እሁድን ጠብቀን እንጂ በሀገራችን ክርስትናም ፍታትም የመሳሰሉት ነገሮች ካሉ የግድ እሁድ ብቻን መጠበቅ የለብንም። ሰኞም፣ ማክሰኞም፣ ረቡዕ፣ ሐሙስ፣ ዓርብም ቅዳሜም ልናደርገው እንችላለን። ሰዓት ሲባል ደግሞ በስንት ሰዓት ነው የምንገባው? በስንት ሰዓት ነው የምንወጣው? በጾም ሰዓት ምን ሰዓት ነው የምንገባው? በጾም ሰዓት በምን ሰዓት ነው የምንወጣው? በፍስክስ በጾምስ ልዩነቱ ምንድን ነው እና እነዚህን የመሳሰሉትን ሲያጠቃልል ደግሞ ነዋያተ ቅድሳትን፣ ነዋያተ ቅድሳት ማለት በውስጡ ስጋ ወደሙን ለመቀበል ከመቀበላችን በፊት የምናካሄደው ስርዓተ ቅዳሴ አለ እና በውስጥ በቤተ መቅደሱ ውስጥ በስጋ ወደሙ በቅዱስ ቁርባኑ ዙሪያ በታችም በላይም በዙሪያውም እሱን የምንጠቀምባቸው መገልገያ ቅዱሳት ነገሮች ማለት ቅዱሳት ዕቃዎች ማለት የተቀደሱ ማለት የተለዩ ዕቃዎች ማለት ነው። እንግዲህ በዚህ የስርዓተ ቅዳሴ ትምህርት ውስጥ ሶስት አበይት ነጥቦችን እናገኛለን። የግድ እነዚህ አብረውን ሊጓዙ ይገባል። እነዚህም ትምህርት ወይም ማወቅ፣ ጥበብና ማስተዋል ናቸው። ስርዓተ ቅዳሴን ሁልጊዜ ስናከናውን የምናውቀው ነገር አለ፣ ጥበብ አለበት በዚያ ውስጥ፣ እሱን በማወቃችን ጠቢባን እንባላለን። ማስተዋል አለ። እነዚህ ነገሮች የግድ አብረውን መሄድ አለባቸው። ለምሳሌ ያህል ሶሎሞን ጠቢቡ በመጽሐፈ መክብብ ምዕራፍ 4 ቁጥር 12 ውስጥ በሶስት ገመዶች የተሸረበ ገመድ አይበጠስም፣ መበጠሻ የለውም። ሁለቱም ደህና ናቸው፣ ግን ሶስቱን የሚመስል የለም። በሶስት የተሸረበ ገመድ አይበጠስም ይላል። እንግዲህ በየመልኩ ሊተረጎም ይችላል፣ እግዚአብሔር መንፈስ ቅዱስ በሚሰጠን መልክ። በስርዓተ ቅዳሴ ውስጥ ግን በማወቅ በጥበብና በማስተዋል ነው ይሄ ቃል የሚተረጎም። እና እንግዲህ ዛሬ ስርዓተ ቅዳሴን ስንማር የግድ ከመጀመሪያው መጀመር አለብን። ከመጀመሪያው ስንጀምር አንዳንድ ነገሮችን ማስታወስ አለብን፣ ወደ መጀመሪያው ትምህርታችን ከመሄዳችን በፊት። ያም ምንድነው? በሀገራችን ቤተልሔም አለ፣ ቤተ መቅደስ አለ። ቤተልሔም ራሱን የቻለ ነው፣ በምስራቅ ነው ያለው። ቤተ መቅደስ ደግሞ ራሱን የቻለ ነው። ታስታውሱ እንደሆነ ዲያቆኑ ህብስቱን በመሶበ ወርቅ ተሸክሞ በልብሰ ተክህኖ የለበሰውን ተሸክሞ እንደገና ዋናው ያ ረዳቱ ዲያቆን ተሸክሞ ህብስቱን፣ ዋናው ዲያቆን ደግሞ ጽዋውን ወይኑን በእጁ ይዞ ወደ ቤተ መቅደስ ይገባሉ። እንግዲህ ያ ማለት ምንድነው? ቤተልሔም ጌታ የተወለደበት ሰው የሆነበት ነው። ይሄ ደግሞ ቤተ መቅደሱ ማለት የቤተልሔም ምሳሌ ነው። ራሱ ቤተልሔም ስሙም ያው ነው። ሰው የሆነበት ሰው ሆኖ የተገለጠበት ምሳሌ ነው። ያ በምስራቅ ያለው ቤተልሔም። ውስጡ ቤተ መቅደሱ ደግሞ ከቤተልሔም ወደ መቅደሱ መምጣታቸው ስጋው ሊፈተት ደሙ ሊቀዳ ነውና የቀራንዮው ምሳሌ ነው። ይህን እያስታወስ ስርዓተ ቅዳሴያችን እንጀምራለን። ስርዓተ ቅዳሴያችን ስንጀምር በንዋያተ ቅድሳት ነው የምንጀምረው። ንዋያተ ቅድሳት ማለት እንዳልኳችሁ በቤተ መቅደሱ ውስጥ የምንገለገልባቸው ንዋያት ከመንፈስ ቅዱስ የተሰጡን ሀብቶቻችን፣ በአባቶቻችን በኩል የተሰጡን ሀብቶቻችን፣ ቅዱሳት ዕቃዎች የምንገለገልባቸው ማለት ነው። እነዚህ እያንዳንዳቸው ስም አላቸው። ልክ በሐኪም ቤት ውስጥ ያሉ ዕቃዎች የተለየ ስም እንዳላቸው፣ በ military ውስጥ ደግሞ ያሉ ዕቃዎች የተለየ ስም እንዳላቸው፣ በፍርድ ቤት አካባቢ ያሉ ደግሞ የተለዩ ዕቃዎች የተለዩ ስም አላቸው። ማለት የተለዩ ስሞች አሏቸው የሚገለገሉባቸው። በጠበቆች በመሳሰሉት የእያንዳንዱ ክፍል ራሱን የቻለ ቃል አለው እና የቤተ መቅደስ ስም እንደዚሁ ነው። የቤተ መቅደስ ዕቃዎች የተለዩ ናቸው ማለት የተለየ ስም አላቸው። ወደ ስማቸው ከመሄዳችን በፊት ልናስተውለው የሚገባን ነገር ስሙን ስንጠራ በአእምሯችን ቀለል አድርገን መመልከት የለብን። በእግዚአብሔር ስም መክበራቸውን፣ በእግዚአብሔር ስም ከሌሎች ነገሮች በስምም በአገልግሎትም የተለዩ መሆናቸውን ነው። ለዚህ ነው ቅዱሳትም የተባሉ። ቅዱሳት ማለት የተለዩ ማለት ነው። እና ወደ ስም ዝርዝራቸው ስንሄድ አንደኛው ማህፈድ ይባላል ወይም ማህፈዳት ይባላሉ። ማህፈዳት ማለት ህብስቱን የሚሸፍኑ ቅዱሳት ልብሶች ማለት ነው። በመስቀል ያጌጡ በስሙ የከበሩ ህብስቱን የሚሸፍኑ ማለት ነው። ግማሾች በታች ይሆናሉ፣ ግማሾች በላይ ይሆናሉ፣ ህብስቱን ይሸፍናሉ። ያ ህብስቱ ነው ስጋው መድኃኒት ሆኖ እኛን የሚጠቅመን። ያን የሚሸፍኑ ልብሶች ናቸው። እነሱ ማህፈዳት ይባላሉ። እነሱ ጌታ ስለኛ በቀራንዮ በሞተ ጊዜና ወደ መቃብር በወረደ ጊዜ ስጋው የተገነዘባቸው ልብሶች ምሳሌዎች ናቸው። እየተግባባን ነው። ሌላ ሁለተኛው ጻሕል ይባላል። ጻሕል ማለት ህብስቱ የሚቀመጥበት ቅዱስ ወርቅ መሰል ዕቃ ማለት ጻሕል ማለት ከወርቅም ሊሰራ ይችላል፣ ከብርም ሊሰራ ይችላል፣ ከመዳብም ሊሰራ ይችላል። እንደየአቅማችን። አሁን የተሰራበት ንጥረ ነገር አይደለም። ዋናው ቅዱስ ስሙ፣ የሚያከብረው ቅዱስ ስሙ፣ ህብስቱ የሚቀመጥበት ነው። እነዚያ ልብሶቹ ከዚያ ላይ መጀመሪያ ግማሾቹ ይቀመጣሉ። ከዚያ ላይ ህብስቱ ይሆናል። ከዚያ በላይ ማህፈዳት ግማሾቹ በላይ የሚሆኑት ልብሶቹ ይሆናሉ። እንግዲህ ጻሕል ማለት ይሄ ነው ባጭሩ። ጽዋ ሁላችሁ የምታውቁት ነው። ጽዋ ለምሳሌ በቤታችን የምንጠጣባቸው ዕቃዎች ብርጭቆ፣ በሀገራችን ብርሌ፣ ዋንጫ፣ ሌላም ሌላም እንላቸዋለን። ግን ይህን ጽዋ ነው የምንለው። ጽዋ ማለት የጌታን ደም የሚይዝ ማለት ነው። ማለት ወይኑ የሚሆንበት በእግዚአብሔር ቃል ወይኑ ወደ ደምነት ወደ መድኃኒት ሲለወጥ ያን የያዘ ቅዱስ ዕቃ ማለት ነው። ሌላው ዕርፈ መስቀል ነው።
እርፈ መስቀል ቅድም እንዳልኳችሁ ነው። እንግዲህ ሁልጊዜ ቤተ መቅደስ ዕቃዎች ራሱን የቻለ ስም አላቸው። እርፈ መስቀል ማለት በዓለሙ አጠራር ከሆነ ማንኪያ ማለት ነው። ማለት የምንቆርቡ ሰዎች ከደሙ እየተጨለፈ የሚሰጠን በዚያ ነው። ግን ማንኪያ ብለን አንጠራ፣ ክልክል። እርፈ መስቀል፣ እርፈ መስቀል ማለት የጌታ የቀራንዮው መስቀል ተሳታፊ ማለት ነው። እሱን መሰል ማለት ነው። ያ መስቀል ደሙን ለማግኘት በቅቷል። በደሙ ለመክበር በቅቷል። ደሙ ፈሶበታል። ይሄ ደግሞ ደሙ እየተቀዳበት ነው። ይሄ ደግሞ ምሳሌ አለው። ትንቢተ ኢሳይያስ ውስጥ ኢሳይያስን ሂድ አስተምር፣ ማን ሊያስተምርልኝ ነው ሕዝቤን ባለ ጊዜ ጌታ እንዴት ያስተምር ነበር፣ ግን ከንፈሬ በለምጽ ረክሷል አለ ኢሳይያስ። እንግዲህ ለምጽ ከከንፈራቸውም ሆነ ከሰውነታቸው ያላቸው ሰዎች ማስተማር አይችሉም ነበር በብሉይ ኪዳን የኃጢአት ምልክት ስለሆነ። በኋላ እግዚአብሔር ምን አደረገ? መልአኩን እልክልሃለሁ፣ የሚያደርግልህ ነገር አለ፣ ያ ከሆነ በኋላ ትሄዳለህ አለው። ያ መልአክ ወደ ኢሳይያስ መጣ። ሲመጣ በጉጠት እሳት ነው ፍም ይዞ ነው የመጣው፣ በእጁ አይደለም። እንግዲህ መልአኩ እሳት ነው፣ ግን እሳቱን መጨበጥ አልቻለም። ያ እሳት ከመልአኩ የበለጠ እሳት ስለሆነ በጉጠት ነው ይዞት የመጣው። በጉጠት አመጥቶ የለምጻሙን ማለት በለምጽ የነደደውን ከንፈሩን ሲነካው ከንፈሩ ተፈወሰ። እስኪ ተመልከቱ፣ እሳት ከንፈርን ሲነካ የበለጠ ያቃጥላል፣ የበለጠ ሌላ ለምጽ ይፈጥራል እንጂ መፈወስ ተአምር ነው። ስለዚህ እንግዲህ መልአኩ የካህናት የዲያቆናት ምሳሌ ነው። ጉጠቱ የዚህ የዕርፈ መስቀሉ ማንኪያ ብለን የምንጠራው የዕርፈ መስቀሉ ምሳሌ ነው። ፍሙ የዚያው የደሙ ወይም የስጋውና የደሙ ምሳሌ ነው እና ዕርፈ መስቀል ይባላል። ሌላው መሶበ ወርቅ ነው። መሶበ ወርቅ ህብስቱን ከቤተልሔም ወደ መቅደሱ ይዘንበት የምንመጣው ነው። ይሄ መቼም ለሁላችሁም ግልጽ ነው። በእርግጥ እዚህ ሀገር እንዲሁ ስንገባ ብቻ ነው የምታዩ እንጂ ከቤተልሔም መሶበ ወርቅ ተሸክመን ስንመጣ ስለማታዩ ምናልባት ከዚህ የተወለዱ ልጆች ይሄን እንግዲህ ላያውቁ ይችላሉ፣ እንደው ካላስተማርናቸው። ሌላው ደግሞ አዲስ አበባም አካባቢ ሆናችሁ ቤተ ክርስቲያን ለመሄድ እድል ያላገኛችሁ ደግሞ ልታውቁትም አትችሉም። ወይም ደግሞ ቀደም ብላችሁ ለመሄድ እድል ያላገኛችሁ ሰዎች ከቤተልሔም መሶበ ወርቁ በቅዱስ ልብስ ተሸፍኖ ታጅቦ በካህናት ሲመጣ ላታዩ ትችላላችሁ። እና ከቤተልሔሙ ከተዘጋጀበት እንግዲህ ወይኑም ህብስቱም የዘጋጀው ቤተልሔም ነው። ከቤተልሔም ዲያቆኑ ረዳቱ ዲያቆን ተሸክሞ ይመጣል ወደ መቅደስ ውስጥ። እና እንግዲህ መሶበ ወርቁ አገልግሎቱ ህብስቱን መያዝ መቅደሱ መንበሩ ድረስ ማድረስ ነው። ሌላው ታቦት ነው። እንግዲህ ታቦት ዋናው ዙፋን ነው። ማኅፈዳት የተባሉትም የመግነዙ ምሳሌዎች ጨርቆች፣ ፀሐይሉም ህብስቱን የሚሸከመው ህብስቱም፣ እነዚህ ሁሉ በአንድ ላይ ታቦቱ ላይ ነው የሚሆኑ። ምክንያቱም ህብስቱ ወይኑ ያው ራሱ የጌታ ምሳሌ ስለሆነ ጌታ ማለት ስለሆነ ታቦት ላይ ነው። ታቦት ላይ የሆነበት ምክንያት ለሱ ዙፋን እንዲሆን ራሱ በብሉይ ኪዳን ስለመረጠው፣ ድምፁን ስላሰማበት፣ ክብሩን ስለገለጠበት፣ አባቶቻችን በቀኖና ቤተ ክርስቲያን ራሱ በመረጠው ራሱ ባከበረው ሁሉን በስሜ አድርጉት ብሏልና ምንም እንኳን አገልግሎቱና ሁኔታው እንደ ብሉይ ኪዳኑ ባይሆንም ታቦት የሚለውን ስም እንዳለ ወስደን በላዩ ላይ አልፋ ኦሜጋ ኢየሱስ ክርስቶስ ያለውና የነበረው የሚመጣው የዘላለሙ አምላክ ኢየሱስ ክርስቶስ ወይም ደግሞ ከሰማይ በታች ከምድር በላይ ያለ ጉልበት ሁሉ ኢየሱስ ለሚለው ስም ይንበርከክ ይላልና ያ ስም ተጽፎበት እነሆ ህብስቱ በዚያ ላይ ቅዱስ ቁርባኑ በዚያ ላይ እንዲከብር ወስነው የታቦቱ ዓላማ የስጋውና የደሙ የሌሎችም ተሸካሚ የክብሩ ዙፋን መሆን ነው። ሌላው የዕጣኑ ሙዳይ ነው። የዕጣኑን ሙዳይ በራእየ ዮሐንስ ምዕራፍ 5 ውስጥ በአጠቃላይ በራእየ ዮሐንስ ውስጥ ስታነቡ የዕጣንን ክብርና የሙዳይን ሁኔታ እናያለን። ሙዳዩ ዕጣኑን የሚይዝ ነው። የምንገለገልበትን ዕጣን የሚይዝ አነስ ያለ ከመሶበ ወርቅ አነስ ያለ ሙዳይ መቼስ ለኢትዮጵያውያን ያ አዲስ ነገር አይደለም። በብዛት ሙዳይን የምንጠቀምበት መቼ ነው? በምን ጊዜ ነው? እንደው በገጠር ያደጋችሁ ብዙ ጊዜ ሙዳይ ክብር ያለው መቼ ነው? በሙሽርነት ጊዜ ነው። በሰማይና በምድር የመላ እሱ በቸርነቱ ጊዜ እየገባልን ነውና የእሱም ክብር ምሳሌ መሆኑን ነው የሚያሳየን። ሌላው ጥናሃው ነው። ጥናሃው እንግዲህ ዕጣን ጨምረን ያው ምንወዘውዝበት ነው፣ የምናጥንበት ነው። እንግዲህ ይህን በተመለከተ ራሱን የቻለ ትምህርት ነው ያለው። ወይም ስለ ዕጣን የተቀረጸውን ካሴት ብታዳምጡ ትችላላችሁ፣ ትጠቀማላችሁ። ወይም በሌላ ጊዜ እንማረዋለን። ይህን እያንዳንዱን መቼም አንስተን ለመማር ራሱን የቻለ ጊዜ ያስፈልገዋል። እንደው ነገሮችን ለማስታወስ ያህል ነው። ተጨማሪ ነገሮች አሉ በቅዳሴ ጊዜያችን። እንግዲህ እነዚህ በውስጥ በመቅደሱ ውስጥ ያሉ የምንገለገልባቸው ናቸው። ሌላው ተጨማሪ ነገር አለ በቅዳሴ ጊዜ ጠቀምበት ወይም የምንጠቀምባቸው ነገሮች አሉ። ሌሎች ቃጭል አለ፣ ቃጭል አለ። እዚህ ሀገር አንጠቀምም እንጂ ደወልም አለ። ከቤተልሔም ወደ ቤተ መቅደስ ህብስቱን ወይኑን ይዘን ስንመጣ ቃጭል ድምፁን ያሰማል፣ ደወሉን ያስተጋባል በሀገራችን። ያ ማለት ቃለ አዋዲ ነው። እንዲያውም የቃጭል ሌላ ስሙ ቃለ አዋዲ ነው። ቃለ አዋዲ ማለት የአዋጅ ነጋሪ ቃል ማለት ነው። ይህ የአዋጅ ነጋሪ ቃል ደግሞ የተጀመረው በዮሐንስ መጥምቅ ነው። ዮሐንስ መጥምቅ ይህን ሲናገር ዝም ብሎ አይደለም፣ አስቀድሞ በነቢያት ተነግሮለት ነው። እነሆ በምድረ በዳ የሚጮህ ሰው ድምፅ ይላል። በምድረ በዳ እየጮኸ የመጣ ዮሐንስ መጥምቅ ነው። የመጣውም ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ተራራው ዝቅ ይበል፣ ኮረብታው ይስተካከል፣ መንገዱ ይለስልስ፣ ተዘጋጁ ነው። ዋናው ነገር ተዘጋጁ ነው። ስለዚህ ያ እንግዲህ መድኃኒታችሁ ሥጋ ወደሙ ከቤተልሔም ወደ መቅደስ እየመጣላችሁ ነውና ተዘጋጁ ነው። የተራራ አይነት ባህሪ፣ የትዕቢት ባህሪ መንፈስ ያላችሁ ወይም የኮረብታ አባጣ ጎርባጣ ልብ ያላችሁ ተስተካከሉ። ስጋው ከመፈተቱ ደሙ ከመቀዳቱ ከመቀበላችሁ በፊት ተዘጋጁ ነው። ወይም ደግሞ መጥታችሁ በእንቅልፍ ምክንያት የደከማችሁ ንቁ ነው የሚለው። ተዘጋጁ ንቁ ነው የቃለ አዋዲ። ሌላው ደወሉ ወይም የቃለ አዋዲው ወይም ደግሞ ቃጭሉ፣ ደወሉን እንኳን እንተው በዚህ ሀገር ስለሌለ፣ የቃጭሉ የመጀመሪያው ተዘጋጁ ነው፣ ንስሐ ግቡ ነው። ራሳችሁን አቅርቡ ነው። ራሳችሁን አዋርዳችሁ ቅረቡ ነው። ለቅዱስ ቁርባን ተዘጋጁ ነው። ወይም ደግሞ ለቅዳሴው እስከ ቅዱስ ቁርባኑ ድረስ ተዘጋጁ ለማለት ለማስጠንቀቅ ነው። ሌላው ሁለተኛው ጻኡ ሲባል ነው። ቅዳሴ ስንገባ ቃጭል አለ፣ ከዚያ ጻኡ ነው። ጻኡ ንዑሰ ክርስቲያን ይባላል አይደል? ጻኡ ማለት ንዑሰ ክርስቲያን፣ ንዑሰ ክርስቲያን ማለት ለመጠመቅ ደጅ እየጠናችሁ ያላችሁ የጥምቀትን የክርስትናን ትምህርት የቅዱስ ቁርባንን ትምህርት ምስጢራተ ቤተ ክርስቲያንን ምስጢረ ክርስቶስን ምስጢረ ሥላሴን እየተማራችሁ ገና ያልተጠመቃችሁ ቅዱስ ቁርባኑ ሲፈተት ማየት ስለማትችሉ ስለማትቀበሉ ውጡ ማለት ነው። ንዑሰ ክርስቲያን ጻኡ ንዑሰ ክርስቲያን ውጡ ነው የሚለው። ማትቆርቡ ሰዎች ውጡ ነው። ሌላው እግዚኦ ሲባል፣ እግዚኦ ሲባል ይሄ ድምፀ ዮሐንስ ቃለ ዓዋዲ ይባላል። ማለት እግዚኦ ሲባል ያን ጊዜ ስጋው ተፈትቶ ተቆርሶ በመለኮት አሰራር ደሙ በጽዋው እየተቀዳ ደሙ በጽዋው እየተቋተ ነው የምናየው። እግዚኦ ሲባል የተፈተተውን ህብስቱን ካህኑ ይዘው ነው። እንደገና ደግሞ ህብስቱን ደግሞ የተፈተተውን ህብስቱን አስቀምጠው በፈንታው ደግሞ ጽዋውን ደሙን ይዘው ነው። ያ ማለት ዮሐንስ በቀራንዮ ጌታን ባየ ጊዜ ያ ስጋው ተቆራርሶ አጥንቶቹ በችንካሮች ተበሳስተው የጀርባው ስጋ አልቆ አክሊለ ሦክ ደፍቶ ሰዎች እየተፉበት ደሙ እንደ ዝናብ ሲፈስ ቅዱሳን መላእክት በጽዋ ሲቀበሉት በጎን ጎኑ በጦር ሲወጋ ያን መከራውን ዓይኖቹ አዩ። ከእመቤታችን ጋር ሆኖ ዮሐንስ፣ ጴጥሮስ አላየም፣ ሸሽቷል። ሌሎችም ሮጠው አምልጠዋል። እሱ ብቻ ከፍተኛ ፍቅር ስለነበረው ከእመቤታችን ጋር ሆኖ ከእግረ መስቀል አልተለየም። ያን ሲያይ በሀገራችን አባባል እግዚኦ ነው። አቤት እግዚኦ! አቤት ምን አይነት ግሩም ነገር ነው! አቤት ምን አይነት ጭካኔ ነው! የመለኮትስ ምን አይነት ርኅራኄ ነው! የመለኮትን ምስጢር እንደ ዮሐንስ የቀዳው የለም። መለኮት ሲሆን፣ ፈጣሪ ሲሆን፣ ጌታ ሲሆን፣ አምላክ ሲሆን፣ ሁሉም ቻይ ሲሆን፣ ሁሉም ማድረግ ሲችል፣ እንዳልነበረ ማድረግ ሲችል እነሱን ይህ ሁሉ ታግሶ ስለ ሰው ልጆች ፍቅር በለበሰው ሥጋ የተቀበለው መከራ ምን ይደንቅ! እንግዲህ መቼ አንድ ከባድ የሆነ ነገርም ስናይ በቋንቋችን ቢሆን ባነጋገራችን እግዚኦ ነው። አያድረስ እንጂ አንድን ሰው መኪና ሲሄድበት ብናይ እግዚኦ የሚለውን ቃል ነው የምንጠቀም። አቤት አታሳየን። ደሙ ሲፈስ፣ ስጋው ሲቆራረስ፣ አጥንቱ ሲበጣጠስ፣ ሲሰባበር ስናይ ወይም ያልሆነ አደጋ ስናይ፣ ከባድ አደጋ ስናይ ሰቀቀን አለን። የሰቀቀን ቋንቋ መግለጫችን እግዚኦ ነው። ስለዚህ ካህኑ እግዚኦ በሚሉበት ጊዜ ምዕመናኑም እናንተም ስትቀበሉ ቃጭል የሚቀጨልበት ምክንያት ያ የዮሐንስን ድምፅ፣ የዮሐንስን ጩኸት፣ የዮሐንስን አነጋገር ለማስታወስ ነው። ቃለ ዓዋዲ የዮሐንስ ጩኸት ነው። ሌላው እንግዲህ የመጨረሻው ቃጭል፣ የቃጭል ድምፅ ስጋ ወደሙን ይዘን ስንወርድ ነው። ለማቁረብ ስንወርድ ደወልም ይደወላል። በሀገራችን፣ እዚህ ሀገር ክልክል ነው፣ መከራ ነው፣ ረበሹን ብለው ደግሞ ስለ ፖሊስ ስለሚጠሩ አስቸጋሪ ነገር ነው። ያው በቤት ውስጥ ነው ሁሉም ነገር እና ቃጭል ብቻ ነው እዚህ ሀገር የምንጠቀመው። እና ስንወርድ እግዚኦ በሉ ነው። ይሄ ድንቅ አምላክ ስለ እናንተ ትናንት በቀራንዮ የፈሰሰውን ደሙን የተቆረሰውን ስጋውን ይኸው ይዞላችሁ ወረደ፣ ሊሰጠን ተዘጋጀ። ምን አይነት ድንቅ አምላክ ነው! አንዳንድ ጊዜም ደግሞ ደስታም እግዚኦ ያሰኛል። ወይ ሎተሪ ሲደርሰው፣ ወይ አንድ ነገር ሲሆን፣ ያልታሰበ ድንቅ ሲሆን እግዚኦ የእግዚአብሔር ቸርነት ተብሎ ይደነቃል። ስለዚህ ይህን የመሰለ ድንቅ ስራውን፣ ቸርነቱን፣ አባታዊ ፍቅሩን፣ ምሕረቱን አፈሰሰው በዚህ በአውደ ምሕረቱ ላይ። እና እባካችሁ ተዘጋጁ። እንዲህ ያለ ምሕረት የት ይገኛል? እንዲህ ያለ ይቅርታ ማን ነው የሚያደርገው? የማለት ድምፅ ነው የዮሐንስ ድምፅ። ሌላው ከቃጭል ሌላ ምንድን ነው የቀረን? ጥላ። እግዚአብሔር ይጠብቅልን። ጥላ አለ። ዝናብ የለ፣ ፀሐይ የለ። ሁልጊዜ ጥላ እንዘረጋለን። እዚህ ሀገር የተወለዱ ልጆች አዲስ አበባ አካባቢ የሆኑ አንዳንዶች ይጠይቃሉ። እንደዚህ ውስጥ ዝናብ የለ፣ ፀሐይ የለ፣ ስለምን ምንድን ነው ጥላ የምንዘረጋው? እንግዲህ አንድ የክብር ምልክት ነው። በሀገራችን ባህል የነበሩት የጥንቶቹ ባለስልጣኖች በዘመኑ በባህሉ ጥላን ለንግስቷ የሚይዘው ሰው ምንድን ነው የሚባል? ጥላያዥ ሌላ ስምም አለው። ጃንደረባ ነው። ጃንደረባ ነው። ጃንደረባ የሆነ ጥላ ይይዛል። እና በአጠቃላይ ጥላ የክብር ምልክት ነው። ለምድራውያን ባለስልጣኖች ይህ የክብር ምልክት ከሆነ ለሰማያዊው መለኮታዊ ባለስልጣን ስለኛ ራሱን ቢያዋርድም በኪሩቤል ለተቀመጠው ለሱ የክብር ምልክታችን ነው። በሌሎች አብያተ ክርስቲያናት የለም፣ በኢትዮጵያውያን ብቻ ነው ይሄ ነገር ያለው፣ የክብር ምልክት ነው። ሌላው ግን ምሳሌነት አለው። እስራኤልን ከግብፅ ወደ ኢየሩሳሌም ሲወስዳቸው በሙሴ መሪነት ቀን ፀሐዩ እንዳያቃጥላቸው ዋዕዩ እንዳይጎዳቸው ምን ነበር? ደመና ነበረ። በደመና ይጋርዳቸው ነበረ። በደመና ይጋርዳቸው ነበረ። ለአባቶቻችን ያደረገ የዚያ መታሰቢያ ነው። የዚያ በደመና ወገኖቹ የጋረደበት የቸርነቱ መታሰቢያ ነው። ዛሬ ደግሞ በአዲስ ኪዳን እኛን የኃጢአት ዋዕይ የኃጢአት ቃጠሎ የጎዳንን ሰዎች ክርስቲያኖችን እነሆ ሊከልለን ሊያድነን ሊረዳን የሚችለው በደመና የተመሰለው የእሱ ምሕረት ነው፣ የእሱ ቸርነት ነው። ወበጽላሎተ ክነፊከ ክድነኒ፣ አቤቱ በክንፎችህ ጥላ ሸፍነኝ፣ በክንፎችህ ጥላ ከልለኝ። በክንፎች የመለኮት የምሕረቱ ክንፎች፣ የቸርነቱ የአባታዊ ፍቅሩ ክንፎች ምሳሌ ነው። ሌላው እስራኤልን ምን ብሏል ጌታ? ወዮልሽ ቤተሳይዳ፣ ወዮልሽ ኮራዚን፣ ኢየሩሳሌም ኢየሩሳሌም፣ ስንት ጊዜ የመለኮት ቸርነት ደረሰሽ፣ አልተቀበልሽም። ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ስንት ጊዜ በክንፈ ረድኤቴ ልሰበስብሽ ፈለግኩ፣ እሺ አላልሽም። አሁን የዶሮ ጫጩቶቿን በክንፎቿ እንደምትሰበስብ መለኮት እኛንም በረድኤት ክንፉ ይሰበስበናል የማለት መግለጫ ነው። የክብር እስራኤልን በደመና የመራበት የደመናው ማስታወሻ፣ በአዲስ ኪዳን ከኃጢአት ቃጠሎ የሚያድነን ምሕረቱ ቸርነቱ ነው፣ የእሱ መታሰቢያ። እንደገና ደግሞ በዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ስንት ጊዜ ልሰበስባችሁ ፈለግኩ እምቢ አላችሁ ያለው የእስራኤልን እያስታወስ አሁንም እኛ ኢትዮጵያውያን ሌሎችም በዓለም ያለን ክርስቲያኖች ያለነው በሱ የቸርነት የምሕረት የጥበቃ ክንፍ ውስጥ መሆኑን ለመግለጥ ነው ጥላ የምንዘረጋው እንጂ ይሄ ሞኝነት አይደለም። በእርግጥ ይሄ ስርዓት ነው። ነገር ግን እያንዳንዱ ስርዓት የምናደርገው ነገር በክርስቶስ ኢየሱስ መሆኑ ትርጉም ካለው ይጠቅማል፣ ዓላማ አለው። ቅዱስ ጳውሎስ ምን አለ? የእግዚአብሔር መንፈስ ያለባቸው መጻሕፍት ሁሉ ተነበው ሰውን ወደ ጽድቅ የሚመልሱ ከክፋት ወደ ደግነት የሚመልሱ ሁሉ ስለሚጠቅሙ ተጠቀሙባቸው ነው የሚለው። በስርዓት በኩል የምንገለገልባቸው ነገሮች በክርስቶስ ኢየሱስ መሆኑ ትርጉም ካላቸው ጥቅም ካላቸው ለእኛ በረከቶች፣ ረድኤቶች፣ ጸጋዎች ናቸው። በቤተክርስቲያናችን ያሉ ነገሮች ትርጉም ካላቸው ወዲህ ከሌላው የተለየ ልዩ የሚያደርገን መታወቂያዎቻችን፣ ምልክቶቻችን፣ የኢትዮጵያዊነታችን አርማዎቻችን ይሆናል። ሌላው ደግሞ ውስጣቸው ጣዕም ያለው በረከት፣ ጸጋ፣ ረድኤት አለው እና ይሄን እያሰብን ነው ስርዓቶቻችን ማካሄድ ያለብን። እስኪ ስለነዚህ ስርዓተ ቅዳሴያችን ምን ይላል? ስለ ጠቀስናቸው ቅዱሳት ዕቃዎች ስርዓተ ቅዳሴያችን ምን ይላል? መጀመሪያ እነዚህ ነገሮች መባረክ አለባቸው። የሚገርማችሁ ደግሞ ቅዳሴ በተገባ ቁጥር ሁል ጊዜ መባረክ አለባቸው። በእነዚያ ላይ ሁል ጊዜ መጸለይ አለበት። ያ እንዲሆን ተደንግጎልናል። ከዚያ በፊት ግን ምክር ይመክረናል። ወደ ቅዳሴው እየሄድን ስለሆነ ምክር ይመክረናል። አንደኛው የጸሎት ክፍል ሁላችንም ራሳችንን በንስሐ ማዘጋጀት እንዳለብን የሚዘጋጀው ለኛ እንደሆነ ይመክረናል። ባጭሩ አንደኛው የጸሎት ክፍል። ሌላው ሁለተኛው መዝሙር 24፣ መዝሙር 60፣ መዝሙር 101፣ መዝሙር 102፣ መዝሙር 29፣ መዝሙር 30 ጸልዩ፣ አንብባችሁ ተጠቀሙበት ይላል። ምስጢር አለው። በቅዳሴ ውስጥ ምስጢር አለው፣ ተጠቀሙበት ነው የሚለው። ጊዜን ለመቆጠብ ያህል ነው። ሌላው እንግዲህ ካህኑ ስለ ራሱ ይጸልያል። ካህኑ ወደ እነሱ ለጸሎት ከመቅረቡ በፊት ስለ ራሱ ይጸልያል። እሱ ማን ነው ስለ እነዚያ የሚጸልየው? መጀመሪያ እኔን ባርከኝ ነው የሚለው። እንግዲህ ካህኑ ከመንጦላይቱ ውጪ ከመንጦላይቱ ውስጥ እየሰገደ የሚጸልየው አለ። ያለ ማለት አሁን ጊዜ የለንም። ቅዳሴውን ብታዩት እዚያው ላይ ይነግራል፣ ያሳየናል። ሆኖም ግን እስኪ ካህኑ ስለ ራሱ ከሚጸልያቸው ወይም ስለ ሁላችን ስለ ምዕመናኑ ከሚጸልያቸው አንዱን እንወስዳለን። እንዲህ ይላል ቃሉ። አምላካችን እግዚአብሔር ከመላእክትና ከሊቃነ መላእክት ከአጋዕዝትና ከስልጣናት ከኪሩቤልም ከሱራፌልም በላይ የምትኖር ከፍጥረት ሁሉ አስቀድመህ የነበርህ ድንቅ አምላክ ነህ። ከምስጋና ሁሉ በላይ ልዑል ነህ። ትሑታንን ከምድር ላይ አንስተህ ወደ ሰማይ ከፍ ከፍ ያደረግህ አንተ ነህ። ስፍር ቁጥር በሌለው ቸርነትህ ልንድንበት አዲስ መንገድን የመራህን አንተ ነህ። አዲስ መንገድ የሚለው ይሄን ነው። የቅድስናህን ምስጢር እናውቅ ዘንድ እኛን ወገኖችህን ወደህ ያስረዳህን ይቅር ባይና ሰው ወዳጅ ሆይ ቃልህም ግሩም ነው፣ ያዘጋጀህልንም ክብርህ የተመሰገነ ነው። ቸር ሰው ወዳጅ አምላካችን እግዚአብሔር ሆይ ልመናችንን ተቀበል። የጌትነትህ ምስጋና ወደሚነገርበት መቅደስ ገብተን አንተን ለማገልገል በተዘጋጀ በቀናች ሃይማኖት ሆነን የቃሎችህን ምስጢር እንናገር ዘንድ የበቃን አድርገን። የረከሰውን ሕሊናና የኃጢአትን ሥራ ከኛ የምታርቅ አቤቱ የጌትነትህን ብርሃን አብራልን። እሳታውያን ሊቀርቡት የማይቻላቸውን የሚያቃጥል እሳት የመንፈስ ቅዱስን ሀብት አሳድርብን። ክፉውን ሕሊና የምታጠፋ ኃጢአትንም የምታቃጥል አንተ ብቻ ነህ። ለዓይነ ልቡናችን ዕውቀትን ስጥ፣ ከንፈሮቻችንንም ከክፉ ነገር ጠብቅ። ሰላምን ስጠን፣ ጽድቅን አስተምረን። ልብሳችን የሕማማችንን መድኃኒት የተፈጥሯችንን ተጠባቢ አንተ ነህና ቅዱስ ለሚሆን ለዚህም ምስጢር የበቃን አድርገን። ክፉውን ሕሊና ሁሉ ከኛ አርቅ፣ ነፍሳችንን የምትዋጋት ፍትወትንም አርቅልን። በሰማይ ያለ መሥዋዕትንና በጎ መዓዛን ያለ ነውር ያለ ነቀፋ እናሳርግ ዘንድ በቸርነትህና በይቅርታህ በምስጋናህም ይህን ሰማያዊ ምስጢር እንፈጽም ዘንድ የበቃን የታደልን አድርገን። ይህ ሰማያዊ ምስጢር ከምስጢራት ሁሉ በላይ ድንቅ ነውና ምስጋናንና ገናንነትን ክብርንም እናቀርብልሃለን። ሰማያዊ ከሚሆን ከቸር አባትህ ጋር ማሕየዊ ከሚሆን ከመንፈስ ቅዱስም ጋር ለዘላለሙ አሜን ይላል። ይሄ አሁን ልማድ ነው? ይሄ ልማድ ብቻ ልማድ ነው ወይ? ይሄ የሞኝነት ሰው ሰራሽ ነው ወይ? ይሄ በክርስቲያኖች እና በመለኮት መካከል ያለ የአእምሮ ግንኙነት አይደለም ወይ?
ይሄ የመንፈስ ጥበብ አይደለም ወይ? በአጠቃላይ ወደ ዝርዝሩ ከመሄዱ በፊት በጠቅለል አድርጎ ስለ ንዋየ ቅድሳቱ ካህኑ እንዲህ ብሎ እንዲጸልይ ይህ መጽሐፈ ቅዳሴ ያዛል። ቸር ይቅር ባይና ቅዱስ አምላካችን እግዚአብሔር፣ በቅዱሳን የምታርፍ፣ ወዳጅህ ሙሴ ደምን ይዞ የደብተራ ኦሪትን ዕቃ ይረጭ ዘንድ በቸርነት አዘዝከው። የደብተራ ኦሪትን ማለት በኦሪት በድንኳን የነበረውን የምስጋና አገልግሎት፣ የቅዳሴ አገልግሎት። ያን ጊዜ የነበረው ደም የበግ ነው። ያን ጊዜ የነበረው ምድራዊ ነው። ያን ጊዜ የነበረው ጊዜያዊ ነው። ሆኖም ግን ፈቃድ ሆነ፣ ሙሴም አደረገ ይልና ቸር ሰው ወዳጅ ሆይ፣ አሁንም ይህን ንዋየ ቅድሳቱን በመንፈስ ቅዱስ በኢየሱስ ክርስቶስም በደሙ መረጨት፣ በበጉ በዚያ በኦሪቱ በግ አይደለም፣ በቢላዋ በታረደው በግ አይደለም፣ በቀራንዮ ስለኛ በተሰዋው በግ የሆነው መለኮት ደም፣ መለኮት የተዋሃደው ደም ነው። በእሱ መረጨት፣ በመንፈስ ቅዱስ በኢየሱስ ክርስቶስም በደሙ መረጨት ታከብርልን ዘንድ እንለምንሃለን። እነዚህ ንዋያተ ቅድሳት አንተን ለማገልገል ንጹሐን የሆኑ፣ የተባረኩ፣ የተቀደሱ እንዲሆኑ ፈቃድህ ይሁን ይልና ከደመደመ በኋላ አቤቱ አምላካችን እግዚአብሔር አብ፣ እኛ ልንድንበት ይህን ደገኛ ምስጢር ያስተማርክን፣ እኛን የተዋረድን አገልጋዮችህን ለቅዱስ መሠዊያህ አገልጋዮች እንሆን ዘንድ ሳይገባን የጠራህን አንተ ነህ። መምህራችን ሆይ፣ አንተ የበቃን አድርገን በመንፈስ ቅዱስ ኃይል ይህን አገልግሎትና የቅዳሴውን ሥርዓት እንፈጽም ዘንድ በደገኛው ጌትነት ፊት በፍርድ ሳንወድቅ የክብርና የምስጋና መባን ተድላ የሚገኝበትን ገናንነትንም በቤተ መቅደስ የምናቀርብልህ አድርግልን። መድኃኒትን የምትሰጥና ጸጋን የምትልክ እግዚአብሔር ሆይ፣ ለእያንዳንዱ በሁሉ ሁሉን የምትሠራ አቤቱ እጅ መንሻችን በፊትህ የምትቀበል ሁንልን። እውነት ነው አቤቱ አምላካችን፣ እንለምንሃለን፣ እንማልድሃለን። ሕዝብህን በኃጢአታቸው ምክንያት ይልቁንም ኃጥእ በምሆን በእኔ በባሪያህ ስንፍና እንዳትተዋቸው እለምንሃለሁ ይላል ካህኑ። ይልቁንም በእኔ ተቀይመህ የእኔ ዕዳ የእኔ መርገም ለእነሱም እንዳይተርፍ እባክህ ጌታ ሆይ ምሕረትህ ይድረሰኝ። ይህች ቅድሳትህ የመንፈስ ቅዱስ ሀብት እንደመሆኗ ቅዱስ ናትና በጌታችን በኢየሱስ ክርስቶስ ክብር ምስጋና ጽን የሚገባው ከአንተ ጋር የሚተካከል ማሕየዊ ከሚሆን ከመንፈስ ቅዱስም ጋር ዛሬም ዘወትርም ምስጋና ላንተ ይሁን ይልና ከዚያ አንድ መዝሙር ዘምሮ ከዚያ በኋላ ወደ ቅዳሴው ግባ ይላል። የዛሬ ሳምንት እንጀምራለን መወ ብለን የቅዳሴውን መጀመሪያ ዜማውን እንጀምራለን። አሁን ዛሬ ያየነው ስለ ንዋያተ ቅድሳቱ ነው። ንዋያተ ቅድሳቱ እያንዳንዳቸው ያላቸውን ክብር ተመልከቱ። እግዚአብሔር መንፈስ ቅዱስ ሊሰጠን የፈቀደውን ጸጋ እንዴት አድርጎ እንዳከበረው ተመልከቱ። በዚህ ጊዜ ነው እንግዲህ ማወቅ፣ ጥበብና ማስተዋል የሚከሰቱት። በዚህ ጊዜ ነው ክርስቲያኖች በእነዚህ ሶስት ነገሮች የሚመዘኑት። ማወቁ መማሩ ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 20 ምናምን ነው። ተመልከቱት። ቅዱስ ገብርኤል ወደ ዳንኤል እየበረረ መጣና ምን አለው ዳንኤልን? እኔ ዛሬ ላስተምርህ መጥቻለሁ። ካስተማርኩ በኋላ ጥበብንና ማስተዋልን እንድሰጥህ ታዝዣለሁ። ዳንኤል ከእግዚአብሔር መልአክ ከቅዱስ ገብርኤል ተማረ። ከተማረ በኋላ ጥበብንና ማስተዋልን አገኘ። ሰሎሞን በአባቱ ዙፋን በተቀመጠ ጊዜ ምንድን ነው ያለ? እግዚአብሔር ራሱ ምን ላድርግልህ ብሎ በራእይ በተገለጠለት ጊዜ ምንድን ነው ያለ ሰሎሞን? ምለምን ሌላ ነገር የለኝ፣ ሳይገባኝ ገና ሳይሆነኝ በእስራኤል መካከል በዙፋን ላይ ተቀምጫለሁና በትክክል የምመራበትን ጥበብንና ማስተዋልን ስጠኝ። ደግሞ ጌታ 3 ዓመት ከስንት ወር ሲያስተምራቸው የኖረውን በሙሉ አውቀዋል፣ ተምረዋል ሐዋርያት። ነገር ግን ጥበቡን ይወቁት እንጂ ይማሩ እንጂ ማስተዋሉን አላገኙም ነበር። ስለዚህ የሉቃስ ወንጌል ምዕራፍ 24ን ሌሎችንም ወንጌላት እንደምንመለከተው ምን ይላል የእግዚአብሔር ቃል? እነሆ ቅዱሳት መጻሕፍትን ቃሉን እሱነቱን ይገልጥላቸው ዘንድ ማስተዋልን ያገኙ ዘንድ ልባቸውን ብሎ ምንድን ነው የሚለው? ከፈተላቸው። ማስተዋልን ያገኙ ዘንድ ልባቸውን ከፈተላቸው። ማወቅን ማንም ሊያውቅ ይችላል። ጥበብን ክርስቲያኖች በሙሉ ልንጠበብ እንችላለን። ማስተዋል ግን ከባድ ነው። ማወቁ ምንድን ነው? ይሄው አወቅን። ስለ መሶበ አወቅን። ስለ ጽዋ አወቅን። ስለ ማኅፈዳቱ አወቅን። ስለ ዕርፈ መስቀሉ አወቅን።
ቃጭሉ አወቅን፣ ስለ ደወሉ አወቅን፣ ስለ መንጦላዕቱ አወቅን። በአጠቃላይ አሁን ስላልናቸው ነገሮች አወቅን፣ ተማርን፣ አውቀናል። አሁን ጥበቡ ምንድን ነው? ጥበቡ ምንድን ነው? ጥበቡ የተማሩትን ነገር ማድረግ ነው። ከተቻለ ጥበቡ ምንድን ነው? ዕርፈ መስቀሉን ራስ መስራት መቻል። ስለ ዕርፈ መስቀል ወይም ስለ ማንኪያው፣ ስለ ቅዱስ ማንኪያው ተምሬያለሁ። ያ መማር ነው። ነገር ግን ካወቅኩት ማለት ከሰራሁት ጠቢብ ነኝ። መስቀሉን ቀጥቅጬ ከሰራሁት ጠቢብ ነኝ። ባህላችን የማይረባ ነው። ማረሻውን፣ ወገሉን፣ ማጭዱን፣ ምስማሩን እግዚአብሔር በሰጣቸው ጥበብ የሚሰሩልንን ጠቢብ እንላለን። ጠቢብ የሚለው የመልካምነት መግለጫ መሆን ሲገባው ቡዳ ለማለት ወይም ፈላሽ ወይም ደግሞ የሆነ ነገር ያልሆነ ነገር ለመግለጥ ነው። እኔ እኮ ጠቢብ ነው። ነገር ግን ጠቢብ ማለት ያን የተማረውን ነገር የሚያደርግ ነው፣ ራሱን የሚሰራ ማለት ነው። ስለዚህ አሁን ጥበቡ ምንድን ነው? ስለ ዕርፈ መስቀሉ ተምሬያለሁ፣ አውቄያለሁ፣ የሰራሁት እንደሆነ ጠቢብ ነኝ። ስለ ማኅፈዳቱ ስለ ቅዱስ ልብስ ተምሬያለሁ፣ ሸማኔ ሁኜ የሰራሁት እንደሆን ወይም በዚያ መልክ ያዘጋጀሁት እንደሆን በልብሰ ተክህኖ መልክ ጠቢብ ነኝ። ስለ ጽዋው ተምሬያለሁ፣ ራሴ የሰራሁት እንደሆን ጠቢብ ነኝ። ስለ መሶበ ወርቁ ተምሬያለሁ፣ ራሴ የሰፋሁት እንደሆን ጠቢብ ነኝ። አላደርገውም። እንደውም ይህን መስፋት በሀገራችን የሴት ስራ ነው። አንዳንድ ወንዶች ሲሰሩ ሴት እንትን እንደሆኑ ይተቻሉ። በጣም ሞኝነት ነው። ይህን ቢለን ኖሮ ከባድ ነው። ወይም ልናደርገው እንችላለን፣ ወይም ልናደርገው እንችላለን። የማይደረግ ነገር የለም። ዛሬ ኢትዮጵያውያን በዓለም ዙሪያ ከዓለም ጠበብት ጋር ስለተገናኙ ኢትዮጵያውያን የማይሰሩት የለም። ዛሬ ኢኮኖሚው፣ አመራሩ፣ ችግሩ ህዝቡን አንድ አድርጎ የሚይዝ በጠበብት በአዋቂዎች የሚጠቀም ጠፋ፣ መንግስት ጠፋ እንጂ ሁሉም አዋቂ ነው። ካሳዩኝ እኔም ልሰራው እችላለሁ። ይሄ ልንሰራውም እንችላለን፣ ላንሰራውም እንችላለን። በዚህም ጠቢባን ልንባል እንችላለን። ዋናው ጥበብ ግን ይህ አይደለም። ጥበብ መሶበ ወርቁን ራስ መስራት አይደለም፣ ወይም ስለ መሶበ ወርቁ ማወቅ አይደለም። ጥበብ ዕርፈ መስቀሉን መስራቱ አይደለም። ጥበብ ጽዋውን መስራቱ አይደለም። ጥበብ ጥላውን መስራቱ አይደለም። ጥበብ ቃጭሉን መስራቱ ብቻ አይደለም። ጥበብ ሌሎችንም ንዋያተ ቅድሳት ራስ መስራት ብቻ አይደለም። ወይም ስለ አጠቃቀማቸው ማወቅ ብቻ አይደለም። ዋናው ጥበብ እኛ ክርስቲያኖች በስርዓተ ቅዳሴ ጊዜ ልናውቀው የሚገባን ጥበብ ኢየሱስ ክርስቶስ ነው። ትልቁ ጥበብ እሱ ነው። መጽሐፍ ቅዱስ የሚነግረን ይህን ነው። በብሉይ ኪዳን ስለ ጥበብ ብዙ ተነግሯል። ጥበብ ራሱ ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 1ን ብትመለከቱ እናገኛለን። ጥበብ ራሱ ኢየሱስ ክርስቶስ ነው። ስለ ስርዓተ ቅዳሴ ልክ እንደዚህ በቅደም ተከተል ብዙዎቻችን ባንማርም አውቀን ነው የመጣ ነው። ከዚህ የተሰበሰብነውም ጠቢባን ስለሆን ነው። ጠቢባን የሆንም ጥበብ ክርስቶስን ስላወቅን ነው። ማወቅ ብቻ ሳይሆን ስላመን ነው። እምነታችንም ደግሞ ነቢይ ወይም ተራ ሰው ብለን ሳይሆን ወይም ደግሞ ከመላእክት አንዱ ብለን እንደሌሎች ሳይሆን መለኮትነቱን አምነን ነው። ከአብ ከመንፈስ ቅዱስ ጋር የመለኮት እኩልነት አለ ብለን አምነን። ጥበብ ማለት ይሄ ጥበብ ማለት ክርስቶስን አምኖ መምጣት ነው። ከዚህ የተሰበሰብነው ሁላችንም በክርስቶስ አዳኝነት እናምናለን። ይሄ ጥበብ ነው። ያዳነንን አምላክ ለማመስገን ስንሰበሰብ አሁን ስለ ስርዓተ ቅዳሴው አመራር አለን፣ ደንብ አለን፣ አውቀናል። ትልቁ ምንድን ነው የጎደለን አሁን? ማስተዋል። ማስተዋሉ ምንድን ነው? ከመሶበ ወርቅ ውስጥ ከቤተልሔም ገና ሲመጣ የምናየው የሰው እጅ የሰራው ህብስት አይደለም፣ የጌታ ስጋ ነው። ማኅፈዳቱ የመግነዙ ምሳሌ ልብሶቹ የሸፈኑት ህብስት ስጋ ነው። የመለኮት ስጋ ነው፣ የሰው ስጋ ሳይሆን የሰው ስጋ ብቻ ሳይሆን መለኮት የተዋህደው ቅመም ነው፣ መድኃኒት። ማስተዋሉን ስናገኝ በጽዋው ላይ ያለ ወይን ደሙ ነው፣ በቀራንዮ የፈሰሰው ነው። ማስተዋሉን ስናገኝ ዕርፈ መስቀሉ ያ መልአክ በእጁ ይዞት የነበረው ጉጠት ነው፣ ፍምን የያዘበት ጉጠት ነው። ማስተዋሉን ስናገኝ ቃለ ዓዋዲው ቃጭሉ ሲጮህ ስራ አለው። ማስተዋሉን ስናገኝ ቃለ ዓዋዲው ቃጭሉ ሲዶር ሲጮህ ቀራንዮ ነው። ደሙ ሲፈስ ነው የምናየው፣ ስጋው ሲቆረስ ነው የምናየው።
ሲተፋበት ነው የምናየው። ወይም ዘወር ስንል በዚያ የሱ መከራ፣ በዚያ የሱ ሞት የእኛ የኃጢአት መጋረጃ ሲቀደድ ነው የምናየው። የእኛ የኃጢአት ቁስል ሲፈወስ ነው የምናየው። የእኛ ውድቀት ሲነሳ ነው የምናየው። የእኛ የኃጢአት ልብስ ሲነጻ ነው የምናየው። በዚያ በአጠቃላይ ማስተዋል ማለት እነዚያ ነገሮች ሁሉ ለእኛ ሆነው እነዚያን መጠቀም ማድረግ መቻል ማለት ነው። ደግሞ ያን ነገር አለመርሳት ማለት ነው። ያን ነገር አለመርሳት፣ አትርሱ። ሥጋዬን በበላችሁ ደሜን በጠጣችሁ ጊዜ መከራዬን አስቡ። ስትቆሙ፣ ስትቀመጡ፣ ስትሰሩ፣ ስትበሉ፣ ስትጠጡ ምንጊዜም የኔን ፍቅር አስታውሱ፣ የኔን መከራ አስታውሱ። ማስተዋሉ ይሄ ነው። ማወቁ አለን፣ ጥበብ የሆነ ክርስቶስን ማመኑ አለን። ማስተዋሉ ግን የለንም። ማስተዋሉ ስለሌለን ምንድን ነው? አብዛኞቻችን ከሥጋው ደሙ ርቀናል። እንግዲህ እግዚአብሔር ማስተዋሉን ይስጠን። ለዚህ ለመንፈሳዊ በስጋዊ ማስተዋልን ስናገኝ ደግሞ በዚህ በመንፈሳዊ ትምህርት የስጋዊውንም አኗኗራችን እናገናዝባለን። ያ ምንድን ነው? ለነፍሳችን ኑሮ፣ ለነፍሳችን ሕይወት የሆነው ነገር ሥጋው ደሙ ሲዘጋጅ የምንገለገልባቸው ዕቃዎች እንደዚህ በእግዚአብሔር ቃል በጸሎት የሚባረኩ ከሆነ በማህበራዊ ኑሯችን የምንገለገልባቸው፣ በስጋችን የምንገለገልባቸውን ነገሮች በየቀኑ እንባርካለን ወይ? መኪና ስትገዙ ባርካችሁ ነው ወይ? ስሙን ጠርታችሁ ነው ወይ የምትገቡበት፣ መሪውን የምትጨብጡት? ኧረ ከመኪናውን ከመግዛቱ በፊት ያን ቸኩን በምንም መልክ በቢዝነስ ደረጃም አግኙት፣ በምንም አግኙት፣ መጀመሪያ ከቸኩ ላይ እናንተ የእግዚአብሔርን ቃል አሳርፋችኋል፣ ጸልያችኋል ወይ? ይሄ ቼክ የተባረከ ገንዘብ እንዲሆን፣ የተገዛው መኪና የተባረከ እንዲሆን፣ ወይም አዲስ ልብስ ስትገዙ ልብሱ የተባረከ እንዲሆን ስለዚያ ልብስ እንጸልያለን ወይ? ስመ እግዚአብሔርን ጠርተን ነው ወይ የለበስነው? ወይስ ምግብን ገዝተን ይሁን አዘጋጅተን ከምግቡ ከማዘጋጀትንም በፊት ስናዘጋጅ መጀመሪያ ጸሎት ያስፈልጋል። የገጠር እናቶቻችን ሊጡን ሊያቦኩ ሲሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሊጡን ወደ ቦታው ከመክተታቸው በፊት በስመ አብ ወወልድ ወመንፈስ ቅዱስ ብለው ባርከው ነው ወደ ሊጡ የሚከቱት። የእነሱን ያህል እንኳን ማስተዋል አለን ወይ? ወይስ የጆሮአችሁን ጌጥ፣ የጣታችሁን ቀለበት፣ ወርቅ ይሁን ብር፣ ሌላ ይሁን ሌላ፣ መጀመሪያ ወደ ጣታችሁ ከመጥለቁ በፊት፣ ከመግባቱ በፊት ባርከ ስሙን ጠርታችኋል ወይ? በአንገታችሁ ስላለው ሐብል ጸልያችኋል ወይ? ስለ ጫማችን ጸልየን ነው ወይ ያደረግነው? አድርገን መልስ እኮ ነው የምፈልገው። አድርገን ነው ወይ? ካልተባረከስ ምን አይነት ገንዘብ ነው የሚሆነን? ምን አይነት ልብስ ነው የሚሆነን? ምን አይነት ጫማ ነው የሚሆነን? ምን አይነት ጌጥ ነው የሚሆነን? የእግዚአብሔር ቃል ሊያርፍበት ይገባል። ወደ ልጆቻችሁ ስንሄድምስ ልጆቻችሁን በየቀኑ ትባርካላችሁ ወይ? ታስባርካላችሁ ወይ? ልጆቻችሁን በየቀኑ ትጸልያላችሁ ትጸልያላችሁ ወይ ለልጆቻችሁ? በየቀኑ የምንቀድስ ከሆነ በየቀኑ ባርኳቸው፣ በየቀኑ ጸልዩባቸው ነው የሚለው። ይሄ ስርዓተ ቅዳሴያችን በእነዚህ ንዋያተ ቅድሳት፣ ንዋያተ ልጆቻችሁ እኮ ገንዘቦቻችሁ ናቸው። ደግሞ ብዙዎች እንደ አስከሬን ትተው ነው የሚመጡ፣ ይበርዳቸዋል፣ እሺ አይሉም። ልዩ ልዩ ምክንያቶች አሉ። ይገባኛል፣ ከአቅም በላይ የሆነ ነው። እዚህ እንኳን አቅም በላይ ሆነ፣ አገር ቤት ያለው እንደዚህ ነው። እየተዋቸው በየጊዜው እየተባረኩ ካላደጉ ምን አይነት ልጆች ነው የሚሆኑ? ስለ ትዳራችሁ ያላገባችሁ ሁልጊዜ ትጸልያላችሁ ወይ? ትዳሩ ባልም ሚስትም የጸሎት መልሶች ናቸው ወይ? ባሎች የጸሎት መልስ ናቸው ወይ? ሚስቶች የጸሎት መልስ ናቸው ወይ? ወይስ ደግሞ በአጋጣሚ የተገኙ? ንዋየ ቅድሳት ነው። የእሱ አካል ነው። የእሱ መገልገያ ነው። እንዲያውም እኮ አንደኛ ቆሮንቶስ ምዕራፍ 6 ውስጥ በደሙ ዋጋነት ተገዝታችኋልና ከእንግዲህ በሥጋችሁ እሱን አክብሩ። እነዚህ ዕቃዎች ለእሱ ክብር እንደቀረበ ሁሉ የእኛ ሥጋ ለእሱ ክብር ሊሆን ነው የሚገባው። ኧረ ባለስልጣኖች ስለሚቀመጡበት ወንበር ጸልየው ነው ወይ?
ጸልየው እኮ ቢቀመጡበት ዙፋናቸው ላይ ወንበራቸው ላይ ጸልየው ቢቀመጡበት እኮ እንደ ሰሎሞን እንደ ሌሎችም ጠበብት መሪዎች አስተዋዮች ይሆኑ ነበር። ወታደሮች እንኳን ስለሚይዙት ጠመንጃ ነፍስን ስለሚያጠፋ መጸለይ ባይገባም መጸለይ ይገባል። ለምን? ከተጸለየበት ያለ አግባብ ነፍስ አይወድቅም። ምናልባትም ዘመኑ ሰላም ሊሆን ይችላል። ወታደሮች ስለ ሙያቸው፣ ስለሚለብሱት ልብስ፣ ስለ መሳሪያቸው ይጸልያሉ። የፍርድ ቤት ዳኞች ስለ ወንበራቸው፣ ስለ ፍርዳቸው ይጸልያሉ ወይ? ዳኞች የነበራችሁ ትጸልዩ ነበር ወይ? ስለዚህ እነዚህ ነገር እንግዲህ በማወቁ አለ። ስለ እነዚህ ነገሮች ሁሉ መጸለይ አስፈላጊ እንደሆነ እናውቃለን። እነዚህ ነገሮች ደግሞ በጸሎት ሲባረኩ በክርስቶስ ኢየሱስ እንደሆነ ስለምናውቅ ጥበብ አለን። ነገር ግን ማስተዋል የለም። በመሪዎች ዘንድ ማስተዋል የለም። በብዙዎች ዳኞች ዘንድ ማስተዋል የለም። በብዙዎች አስተማሪዎች ዘንድ ማስተዋል የለም። እኛም ራሳችን በካህናቱ ዘንድ ማስተዋል የለም። እንግዲያው ሁሉም ነገር ባርከን ለሁሉም ነገር ምሳሌ መሆን የሚገባን እኛው ነበር። ማስተዋላችን ተወስዶብናል። ክርስቲያኖች የግድ ልናስባርክ ይገባል ሁሉም ነገር። አንዲት እናት ሁልጊዜ ውሻ ሊጣቸውን ይነክስባቸዋል አሉ እና እየሄዱ ሊጡን ያስባርካሉ ሁልጊዜ ከካህኑ። ሊጡን ሄዶ እንግዲህ ያው ውሻ እንደምታውቁት ሊጥ ወዳድ ነው። የአሜሪካ ውሻ እንኳን አይመስለኝም የተዘጋጀ ምግብ ስላለ፣ እኛ ግን ስለሚርበው እንኳን ሊጥ ሌላ ምን ሌላ ምን ሊጡ አይ የሊጡን ማስቀመጫ እሱን ነው። ኦ ይቅርታ፣ ሊጡን አይደለም፣ ያው ነው ሊጡ ያለበትን እንትን የሊጡን ዕቃ ቦቃ ይባላል መሰለኝ። እንግዲህ በየአካባቢው እንደምትሉት ነው። የሊጡ ዕቃ ያን እየሄደ ይነካባቸዋል። ረከሰብኝና ያስባርካሉ። ደግሞ ያው ውሻ የቤት ውሻ ስለሆነ ወጣ ሲሉ ደግሞ ሄድና ይነካል። ያ ዳሯን ይልሳል፣ ይሮታል። ደግሞ ይሄዱና ያስባርካሉ። በዛባቸው ቄሱ አይ እሜቴ እንደው ዝም ብለው ውሻውን ያምጡትና ልባርከው አሉ ይባላል። እንዴ እንደዚህ የማይጠነቀቁ ከሆነ ዝም ብሎ እሱን ብባርክልዎት ይሻላል። አሁንም ሴትዮ ማወቅ አላቸው፣ አውቀዋል። ማለት የጸሎት ጥቅሙ የረከሰን መባረክ እንደሆነ እንደሚችል አሁን አውቀዋል። ያ ደግሞ በክርስቶስ ኢየሱስ በኩል የተገኘ የአዲስ ኪዳን ጸሎት እንደሆነ ስለሚያምኑ ጥበብ አላቸው። አሁን የጎደላቸው ምኑ ነው? ማስተዋሉ። ማስተዋሉ ነው። ምኑ ነው ማስተዋሉ የተወሰደባቸው? ርኩስ ውሻ አይደለም። ምናልባት በጀርም በኩል ይበከሉ እንደሆነ አላውቅም። በመንፈስ ቅዱስ አሰራር ግን ውሻው አይደለም ውሻ። ኃጢአትን የምንሰራ ሰዎች ነን ውሾች። ወንጌሉ ነው የሚለው። ጣዖትን የምናመልክ ሰዎች ነን ውሾች። ምናልባትም ይህ እናት ከቤታቸው ጨሌ ይኖራል። ምናልባትም ይህ እናት ብዙ ጊዜ ወደ ጠንቋዮች ሄደው ሰግደው ገብረው ሊሆን ይችላል። ምናልባትም ይህ እናት ሰው ናቸውና ወድቀው ይችላል፣ በርኩሰት ወድቀው ሊሆን ይችላል። ምናልባትም ይህ እናት ብዙ ኃጢአት ሰርተው ይሆናል። ኃጢአተኛ ብቻ ነው ውሻ። በተለይ አመንዝራዎች፣ ጠንቋዮች፣ ወደ ጠንቋይ የሚሄዱ መተተኞች፣ አስማተኞች፣ ስራ አስማሾች፣ ቅጠል አስበጣሾች በሙሉ እነዚህ ውሾች ይባላሉ። ስለዚህ አሁን እኒህ ሴትዮ ማስተዋል ስለጎደላቸው ሌላው ቀርቶ እሳቸው ሊጡን እንደሚባርኩት እንኳን አልገባቸውም። እሳቸው ራሳቸው ቤተ መቅደስ፣ እሳቸው ራሳቸው ታቦት፣ እሳቸው ራሳቸው ጽላት፣ እሳቸው ራሳቸው የእሱ ማደሪያ፣ አንደበታችን የእሱ ዕቃ፣ የእሱ መሳሪያ፣ በስሙ መባረክ ይችላሉ። በእርግጥ አባትን ማክበር ተገቢ ነው። አሁን እሳቸው የመሰላቸው ውሻው ሲነክስ የረከሰ ነው የመሰላቸው፣ ምግቡ ሁሉ የረከሰ ነው። የረከሰ ምግቡ በእኛ ኃጢአት ነው። ልብሳችን የረከሰ በእኛ ኃጢአት ነው። የመሪዎች አመራር የረከሰ በእኛ ኃጢአት ነው። የእኛ ካህናቱ አገልግሎት በእኛ ኃጢአት ነው የተበላሸው። ሁሉም ነገር የተበላሸብን በእኛ ኃጢአት እንጂ ውሻው አይደለም። መልካም አድርጎ ፈጥሮን ወደ ክፉ ራሳችን የለወጥ እንደ ሰይጣን እኛ ሰዎች ብቻ ነን። እኛ ብቻ ነን። የእኛ ኃጢአት ነው ያስቸገርነው፣ መልካም ያልሆን እኛ ነን። እና ዛሬ የተማርነው ስለ ስርዓተ ቅዳሴ ነው። በስርዓተ ቅዳሴ ውስጥ እንግዲህ ምስጋና አለ። ምስጋናው የሞተልንን አምላክ ኢየሱስ ክርስቶስን በአንድነቱ በሦስትነቱ ማመስገን ሆኖ የተጀመረው በቤተልሔም ነው። የጀመሩት መላእክት ናቸው። ስርዓቱ የተጀመረው በምሴተ ሐሙስ በጌታ ሞት ዋዜማ ሐሙስ ምሽት ነው። የተጀመረው በቅዱስ ቁርባን ምክንያት ነው። ያ ስርዓት እያደገ መጥቶ እዚህ ደርሰናል። እንግዲህ ስርዓቱ መጠንን፣ ጊዜን፣ ቀንንና ሰዓትን፣ ነዋያተ ቅድሳትን የመሳሰሉትን የሚያከናውን ነው። እንደሆነም ያው ተምረናል። እንግዲህ በሚቻለው እግዚአብሔር በሰጠን መጠን ተምረናል። በዚህ ስርዓተ ቅዳሴ ትምህርት ውስጥ ማወቅን፣ ጥበብን፣ ማስተዋልን አግኝተናል። ማወቅ የተማርነው ነው። ምን እንደተማርን አሁን አይተናል። ጥበብ ብዙ ጥበብ ሊሆን ይችላል። ዋናው የኛ ጥበብ ክርስቶስ ኢየሱስ ነው። እሱን አምነናል፣ እሱ አለን። ሌላው እንግዲህ ማስተዋል ነው። ማስተዋል ያላችሁ እግዚአብሔር ይቀጥልላችሁ። ማስተዋል የጎደለብን እግዚአብሔር መንፈስ ቅዱስ ማስተዋሉን ይስጠን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን።